ስም ለዘላለም ምስጉን ስለሆነ፣ ምስጉን ስለሆነ፣ ስም ለዘላለም ምስጉን ስለሆነ፣ ምስጉን ስለሆነ፣ ፍጥረት በአኮቴት ስቡ ብሎ ዳነ፣ ስቡ ብሎ ዳነ፣ ስቡ።
ዘመነ ክረምት ማለት ቋንቋው የግዕዝ ቋንቋ ነው። ይሄውም ዘመን ማለት በጊዜ፣ በሰዓት፣ በሳምንት፣ በወራት እየተቀመረ የሚሄድ ነገር ነው። ዘመነ ክረምትም ማለት የክረምት ዘመን፣ የክረምት ወቅት እንደማለት ነው። ክረምት ማለት መክረምን የሚያመለክት ከርመ ከረመ የሚል የግዕዝ ቋንቋ ስላለ ከሱ ተገኝቶ ክረምት ማለት የመክረሚያው ዘመን ነው የሚባለው። እንደኛ እንደ ሀገራችን እንደ ኢትዮጵያ ዘመነ ክረምት የሚባለው 3 ወር ነው። ይሄውም ከሰኔ 26 ጀምሮ መስከረም 26 ድረስ ወይንም 26ኛው ወደ ጽጌ ስለሚሆን እስከ 25 ድረስ ሶስቱ ወራት ዘመነ ክረምት በመባል ይታወቃሉ። በመካከላቸው ግን የራሳቸው ንዑሳን አከፋፈሎች ይኖሯቸዋል። ዘመነ ክረምት ይሄን ሶስቱን ወር ሲይዝ ክረምት የሚባለው ዝናብ የሚዘንብበት፣ የመብረቅ ድምጽ የሚሰማበት፣ ነጎድጓድ የሚንጎደጎድበት፣ እነዚህ ሁሉ ሳር የሚበቅልበት፣ ወንዞቹ የሚሞሉበት፣ ውሃዎቹ በብዛት የሚፈሱበት በመሆኑ ክረምት ተብሎ ይነገራልና ይሄም ክረምት ብዙ ነገር ከሱ ነው የሚገኘው። ወደ ስጋ ኑሮ ለሰው ነውና እግዚአብሔር በጋና ክረምትን የሚያፈራርቀው። ክረምቱን የሚያመጣው ለሰው ልጅ ምግብ የሚሆኑ ነገሮች የሚገኙት፣ ለእንስሳትም ምግብ የሚሆኑት፣ ሳሩ የሚበቅለው እህሉ የሚበቅለው በክረምት ነውና እግዚአብሔር አምላክ በዝናብ እያበቀለ በፀሐይ እያበሰለ ስለሚያበላ ለስጋውያን ምግብ የሚሆነው ከክረምት ላይ ነው የሚገኘው። አዝመራው፣ ስንዴው፣ ገብሱ፣ ጤፉ፣ ሌላም እጽዋት ላይ የሚገኙ አትክልት፣ አዝርዕት እነዚህ በዕለተ ሰሉስ እግዚአብሔር የፈጠራቸው በየጊዜው ለሰው ልጅ እየተተካኩ የሚያገለግሉት ክረምት ላይ በሚገኘው በዝናቡ ነው።
ተራሮች በአበባ ወንዞች የሚሞሉት ስለ ጠገቡ ነው። ከስጦታ ብዛት፣ ከስጦታ ብዛት ስቡ።
ቅዱስ ያሬድ ለዘመናቱ ሁሉ 12ቱ ወራት አንድ ዓመት የሚባለው ከአራት ነው የሚከፈለው። ዘመነ ክረምት፣ ዘመነ መጸው፣ ዘመነ ሐጋይ፣ ዘመነ ጸደይ በመባል ነው የሚታወቀው። ዘመነ ክረምት የሚባለው ቅድም እንዳልኩት ከሰኔ 26 ጀምሮ እስከ መስከረም 26 እስከ 25 ድረስ ክረምቱ ያልቃል። ከዛ ከመስከረም 26 ጀምሮ ደግሞ እስከ ታኅሳስ 26 ድረስ ያለው ዘመነ መጸው ይባላል። መጸው ማለት የነፋስ ወቅት፣ ነፋሱ የሚበረታበት፣ ያ የበቀለው በነፋስ ነው የሚበስለው፣ በነፋስ ነው ለፍሬ የሚያበቃው። ነፋሱም ያስፈልገዋል። ክረምቱ ብቻ ቢቀጥል ሕይወት አይሆነውም። ክረምቱ ብቻ ቢቀጥል ይጠፋል እንጂ ሊለመልም አይችልምና የለመለመውን ለፍሬ የሚያበቃው ነፋሱ ሲነፍስበት ነው እየጠነከረ የሚሄደው ማለት ነው። ከታኅሳስ 26 ጀምሮ ደግሞ እስከ መጋቢት 26 ያለው ዘመነ ሐጋይ ይባላል። በጋ ደረቅ ማለት ነው። የራሱ የሆነ ምሳሌ ያለው በሌላ ጊዜ የምንለው ቢሆንም እንደዚሁም ከዚህ ጋር ተያይዞ ደግሞ ያን ዘመነ ሐጋይ የሚባለው እስከ ሰኔ 25 ድረስ እሱ ያልቃል ማለት ነው። እስከ ሰኔ 20 ድረስ 26 ድረስ ዘመነ ጸደይ ይባላል። ዘመነ ጸደይ ማለት ዘመነ ጸደይ የሚባለው ጸደይ ብላጊ ወቅት ነውና የተወሰነ ብላጊ የተወሰነ ለበልግ የሚበቅሉ የተወሰኑ ዘሮች ይታዩበታልና ጸደይ ይባላል። ይሄ ከዚህ በኋላ ወደ ነበረው ወደ ክረምቱ ይዞራል። በአራት ነው የሚከፈለው። በሶስት ሶስት ወራት 12ቱን ለሶስት ሲያካፍል አራት ሲያካፍሉ ሶስት ሶስት ወር ይደርሳልና እንዲህ እየተከፈለ ነው የሚመሰገነው። መጻሕፍቱ እንዲህ ነው የሚከፍሉት። ቤተክርስቲያኗ እንዲህ ነው የምትከፍለው። መጻሕፍቱ ስለዚህ ጉዳይ የሚያብራሩት የቤተክርስቲያናችን የድጓውን መጽሐፍ እንደዚሁ ደግሞ እግዚአብሔር በኃጢአተኞችም በጻድቃንም ላይ እኩል ዝናብ ያዘንባል፣ እኩል ፀሐይ ያወጣል ይላል። በዚህ በማቴዎስ ወንጌል ምዕራፍ 6 ላይ ተመዝግቦ የምናገኘውና እግዚአብሔር ቸር ነው፣ ለሁሉ እኩል ክረምቱን ይሰጣል፣ እኩል ድነቱንም ለሰው ሁሉ ልጅ ሰጥቷል። ስለዚህ መጻሕፍቱ በዚህ ጉዳይ የሚገልጹት የልምላሜነቱንና የበጎነቱን ለሰው ልጅ ጠቃሚ መሆኑን እንደደረቀ የቀረ ሁሉ የሚለመልምበት፣ ፍሬ የሚገኝበት፣ ሰው ምግብ የሚያገኝበት፣ ቀለብ የሚያገኝበት ወቅት ነው ለማለት ነው።
ካንተ በሚቀዳው ከቸርነት ነው የምድር ልምላሜ የፍጥረታት ደስታ ሲዘምር ይውላል ለለጋሹ ጌታ ለለጋሹ ጌታ ስቡ።
ስለዚህ ስለ መብረቁ ስለ ነጎድጓዱ እሱም እዛው ክረምት ሆኖ ወቅት አለው። ወዲያው ክረምቱ ከሰኔ 26 እንደገባ የሳምንታቱ ስያሜ ያላቸውና የደመና ሳምንት፣ የዘር ሳምንት የሚዘራበት ማለት ነው። የልምላሜ ሳምንት፣ የውሃ ሳምንት እንዲህ እያለ ይሄዳልና ከሐምሌ 19 ጀምሮ ግን የመብረቅ የነጎድጓድ የባህሩ መሙላት ተብሎ ነው። እዛው ውስጥ ራሱ ክፍል አለው። በዚያው ወቅት ራሱ መብረቅ የሚነገርለት ክረምቱ ከበረታ በኋላ ከሐምሌ 19 በኋላ ነው መብረቅና ነጎድጓድ የሚሰሙት። መብረቅና ነጎድጓድ ደግሞ የሚሰሙት የዐርግ ደመናት እማጽናፈ ምድር ወገብረ መብረቀ ለጊዜ ዝናም፣ ዳዊት በመዝሙሩ ሲናገር ከምድር ላይ ደመናዎች ይወጡና ወገብረ መብረቀ ለጊዜ ዝናም፣ ለዝናሙ ጊዜ መብረቅን አደረገ። ያ መብረቁ በተሰማ ጊዜ የመሬቱ ከርሰ ምድሩ ይከፈትና የተዘሩት ቡቃያዎቹም የሚበቅሉት በመብረቁ በደመናው የበቀለው በመብረቅ እንደገና ደግሞ የመሬት መከፈትና የልምላሜ መውጣት የሳሮቹ መብቀል ከዚህ ጋር የተያያዘ ይሆናል ነው የሚለው። እንደገና በሌላ መልኩ መብረቅና ነጎድጓድ መሰማታቸው የሐዋርያትን አስተምሮ ያመለክታል። ሐዋርያት ውስተ ኩሉ ምድር ወፅአ ነገሮሙ፣ እስከ ዓለሙ ዳርቻ ድረስ ነገራቸው ደረሰ ተብሎ የተነገረው በመዝሙረ ዳዊት 18 ቁጥር 3 ላይ የተመዘገበው እነሱ እስከ ጽንፈ ምድር ንግግራቸው እንደደረሰ ይልቁኑ እነ ዮሐንስ ወልደ ነጎድጓድ ተብለው ተጠርተዋል። የነጎድጓድ ልጆች ተብለዋል። በስብከታቸው በማስተማራቸው ያስተማሩት ነገር የተሰማላቸው በመሆኑ መብረቅና ነጎድጓድ ከሩቅ እንደሚሰማ እነሱም ናሁ ድንግል ትጸንስ ወትወልድ ወልደ ብለው ሲያስተምሩ ነገረ ድነትን ሲያስተምሩ እስከ ዓለም ዳርቻ ተዳርሶላቸው ስለነበረ የዛ አስተምሮውንም ያመለክታል።
ምስጉነ ምስጉነ ስቡ በሰማያት ስቡ በሰማያት
ክረምት ለክርስትና ሕይወት የሚያስተምረው በመጀመሪያ ደረጃ ዘመናት በአራት ይከፈላሉ ባልነው ውስጥ ዘመነ ክረምት በቅዱስ ማርቆስ ነው የሚመሰለው። ከሐዋርያትም ምሳሌ ያላቸው የአርባዕቱ ወንጌላውያን ምሳሌ ነው። በነገራችን ይሄ ነገር ክረምት የማርቆስ፣ መጸው የሉቃስ፣ ሐጋይ የዮሐንስ፣ ጸደይ የማቴዎስ ነው። ከማቴዎስ አንስተን ስንሄድ ደግሞ ጸደይ የማቴዎስ፣ ክረምት የማርቆስ ነውና ቅዱስ ማርቆስ ወንጌሉን ሲጽፍ የጌታችን የኢየሱስ ክርስቶስ ጥምቀቱን በምዕራፍ 1 ላይ ነው የጀመረው። ወንጌሉን ጽሑፉን የጀመረው፣ ወንጌሉን ማስተማር የጀመረው፣ ወንጌሉን ማስተላለፍ የጀመረው በጥምቀት ነው። ጥምቀት ደግሞ በውሃ ነው። ውሃ የተገኘው ከክረምት ነው። በዛ በውሃ በተገኘ ከክረምት በተገኘው ኢየሱስ ክርስቶስ ተጠመቀ በዮርዳኖስ ወንዝ። ዛሬም በ40 ቀናቸውና በ80 ቀናቸው የሰው ልጆች የሚጠመቁበት ነው። ስለዚህ ጠቀሜታው ምስጢረ ጥምቀትን በጣም አጉልቶ ያስተምራል። ምስጢረ ጥምቀትን አጉልቶ ያስተምራል። በሌላ መልኩ ደግሞ ምስጢረ ቁርባንን ለስጋውያን ምግብ የሚሆነው ከክረምት እንደተገኘ ሁሉ ለመንፈሳውያን ምግብ የሚሆነው ኢየሱስ ክርስቶስ ደግሞ ከድንግል ማርያም ተገኝቶ ስጋውን ቆርሶ ደሙን አፍስሶ ሰጥቷል። ስለዚህ ለነገረ ድነት ጠቀሜታው ይሄን ይመለከታል ማለት ነው።
ምድር በበረከት ሰማዩንም በጽድቅ ተራሮች በአበባ ወንዞች የሚፈሱት ስለ ጠገቡ ነው። ከስጦታ ብዛት ከስጦታ ብዛት ስቡ።
ደመናን ይዟል፣ ዘር መዘራቱን ይዟል፣ ልምላሜን ይዟል፣ ሐመልማል ይዟል። ያው ልምላሜ ማለት ነው። ይሄም መብረቅ ይዟል በውስጡ፣ ነጎድጓድ ይዟል በውስጡ፣ ውሃን ይዟል በውስጡ፣ ባህርን ይዟል በውስጡ። በአጠቃላይ ያለ ውሃ መኖር አይቻልምና ትልቁ ጠቀሜታው ውሃን ይዞ በመገኘቱ ነው። እንዲህ አይነት አከፋፈሉን ያስቀመጠ በነገራችን ላይ ከሁሉ በላይ ቅዱስ ያሬድ ነው። ቅዱስ ያሬድ ኢትዮጵያዊ ታላቅ ሊቅ ነው። ብሉያት ሐዲሳትን የሚያውቅ መምህር፣ ከዛ በኋላ ያዜመ ነው። እሱ በእንዲህ አይነት እየከፋፈለ ቆይቶ በኋላ የቤተ ክርስቲያናችን ሊቃውንት ደግሞ እንደየአስፈላጊነቱ ግጻዌ ሰርተው ለዚህ ለክረምቱ ከፋፍለው ለየሳምንቱ የዳዊት መዝሙር፣ ወንጌል፣ መልእክታተ ጳውሎስ፣ እንደገና ደግሞ ግብረ ሐዋርያት፣ የጴጥሮስ፣ የያዕቆብ፣ የዮሐንስ መልእክታት ሐዲስ ኪዳን በዚህ ወቅት እንዲነበቡ ከፋፍለው ሊቃውንቱ አስቀምጠዋል። እግዚአብሔር የሰራቸውን ስራዎች በዓመት ውስጥ ሁሉንም ለማዳረስ ወቅቶች እየተከፈሉ ክረምት ሲሆን የክረምት፣ ነፋስ ሲሆን የነፋሱን፣ በጋ ሲሆን የበጋውን፣ በዓላትን በበዓላት የኢየሱስ ክርስቶስ አበይት በዓላት ለምሳሌ እንደ መድኃኔ ዓለም ያለ እነዚህ አበይት በዓላት ሆሳዕና፣ ትንሳኤ፣ ዘጠኙ አበይት በዓላት የጌታችን ኢየሱስ ክርስቶስ በዓላት ከጽንሰቱ ጀምሮ ልደቱ፣ ጥምቀቱ፣ ከዚህም ጋር አያይዞ ደግሞ ሆሳዕና፣ ትንሳኤ፣ ስቅለት፣ ዕርገት፣ ጰራቅሊጦስ፣ ደብረ ታቦር ተሳቱ በዓላት የሚባሉ አበይት በዓላት ዋናዎቹ የሚባሉ በፍትሐ ነገሥት የተመዘገቡ ናቸውና ከጌታ በዓል ጀምሮ የእመቤታችንን በዓል ጨምሮ እስከ ቅዱሳን መላእክትና ቅዱሳን ጻድቃን ሰማዕታት በዓል ድረስ ወቅትን ዕለትን ከፍሎ ማመስገኑ እንዲህ ተከፋፍሎ እንዲመሰገን የተደረገው የሁሉም ምስጋና እንዳይቀርና እግዚአብሔር ሰብሕዎ ለእግዚአብሔር ስብሐተ ሐዲሰ ይላል በመዝሙረ ዳዊት 148ኛው ላይ ያለው ማለት ነውና 148ኛው ላይ እንዲህ ስለሚናገር እግዚአብሔርን በየጊዜው በአዳዲስ ምስጋናው አመስግኑት ይላል። እግዚአብሔር የሰራቸውን ነገሮች ሁሉንም እንድናይ ያደርጋል ከፋፍሎ ማመስገኑ። በልደቱ ያደረገውን፣ በጥምቀቱ ያደረገውን፣ በሆሳዕናው ያደረገውን፣ በስቅለቱ ያደረገውን፣ በትንሳኤው ያደረገውን፣ በዕርገቱ፣ በጰራቅሊጦስ፣ በደብረ ታቦር ያደረጋቸውን ሁሉ ለይተን እንድናይና በሰራው ስራዎች እግዚአብሔርን እንድናመሰግን ለዚህ ነው የሚረዳን።
ተራሮች በአበባ ወንዞች የሚሞሉት ስለ ጠገቡ ነው። ከስጦታ ብዛት ከስጦታ ብዛት ስቡ።
ስለ ዘመናት ነው ያነሳ ነው። ከነዛም ከዘመናትም ለየት አድርገን ሌሎቹ ብዙዎቹ እያሉ ዘመነ ክረምትን ነው ያነሳ ነው። ዘመነ ክረምት ልምላሜነቱ ነው በብዛት እንዲነሳ እንድናደርግ ያደረገው። በሌላ መልኩ ደግሞ የመጻሕፍቱ አስተምሮ ይሄን ዘመነ ክረምትን በብሉይ ኪዳን የሚመስልም አለ። በብሉይ ኪዳን የሚመስልበት ምክንያት ስለ ክረምትነቱ፣ ስለ ብርዱ፣ ስለ ጭቃው ነቢያትም በዛ በዘመነ ኩነኔ በዘመነ ፍዳ በጭቃ ውስጥ በድካም ውስጥ ነው የነበሩ፣ በመከራ ውስጥ ነው የነበሩ፣ በስቃይ ውስጥ ሆነው ይተነብዩ ነበረ። ዘመነ ክረምትም ፍሬ እየተነበየ ያለ ነገር ነው። ፍሬን ይተነበያል። ይሄን ዘመነ ክረምት ደግሞ እንደገና በጋውን እንደ አዲስ ኪዳን ስለሚቆጥረው ያዝ ለምሳሌ ከክረምት አሁን ወደ ዘመነ ጽጌ ስንሄድ ዘመነ ጽጌ ላይ አበባው ሲፈካ ፍሬው ሲታይ ሐዲስ ኪዳን ተብሎ ይታሰባል። እሱ ያኛው እንደ ብሉይ ኪዳን ተቆጥሮ ማለት ነው። ዞሮ ዞሮ ግን ብሉይ ኪዳን ማየት ሐዲስ ኪዳን ማየት የተቻለው ከብሉይ ኪዳን ውስጥ ሆኖ ነውና ወደዚህ የሚያመለክትም ስለሆነ ይሄን ያሳያል። እንደገና ፍሬ የለውም ዘመነ ክረምት፣ ክረምት አለው ዝናብ አለው እንጂ ፍሬ እንደሌለው ዘመነ ብሉይም ፍሬ የለውም። ገና ሐዲስ ኪዳን አልመጣም። ፍሬው በሐዲስ ኪዳን ነው የመጣው። ፍሬ ሊያፈራ የተዘራበት ሰዓት ነው። ነቢያቱ ትንቢታቸውን የሰሩበት እነ ኢሳይያስ ድንግል በድንግልና ጸንሳ በድንግልና ትወልዳለች ብሎ የእመቤታችንን ድንግልና አምላክም በድንግልና እንደሚወለድ እሷም በድንግልና እንደምትወልድ ይሄን የተነበዩበት ሰዓት ነው። የተነበዩበት ሰዓትን ያመለክታል። ወደፊት ሲወለድ ግን ፍሬው ይገለጣል።
ይሄም ደግሞ ዝናቡ ክረምቱ ምኑ ይሄ አሁን ነጎድጓድና መብረቁ በትንቢት መልኩ የሚያስተላልፉት ተነብዮ ወደ ዘመነ ፍሬ ላይ ሲንደርስ አዲስ ኪዳንን አስገኘ እንደማለት ነውና ዞሮ ዞሮ በምሳሌ ስንናገር ምሳሌ ዘያሐጽጽ ሊሆን ይችላል፣ ሙሉ ምሳሌ ላይሆን ይችላል። ነገረ ድነት ማለት በምንም የማይመሰል ከሁሉ በላይ የሆነ ከሰው አቅም በላይ ከምሳሌ በላይ ከእውቀት በላይ የሆነ አምነነው የምንኖርበት የዳንበት ሰው ሁሉ የዳነበት ድነት ለሁሉ ተደርጓልና ስለዚህ ራሱን ችሎ የሰው አምላክ መሆንና የአምላክ ሰው መሆን የሱ እኛን የማዳን ምስጢሩ ረቂቅ ምስጢር ነው። ሰው እንዲረዳበት ተፈልጎ እሱም ወደዚህ ዓለም በመጣ ጊዜ በምሳሌ ስላስተማረ ምንም ምሳሌ እሱን የማይመጥነው ቢሆንም እየመሰለ እኔ ውሃ ነኝ እያለ በማይመጥነው ነገር፣ እኔ ብርሃን ነኝ እያለ በማይመጥነው ነገር አምላከ ብርሃናት ብርሃናትን የፈጠረ እሱ ራሱን በብርሃንም እየመሰለ በውሃም እየመሰለ በወይን ግንድም እየመሰለ ሰዎች በሚያገኟቸው ነገሮች እኔ እንጀራ ነኝ እያለ እንጀራ መሰረታዊ ፍላጎት ነውና፣ ነገር ግን እነዚህ ነገሮች ሁሉ እሱን የሚመጥሉት ምሳሌዎች ሆነው ሳይሆን ሰው ስለሚያገኛቸውና ስለሚረዳቸው እንጀራን አገኛችሁ ማለት እኔን አገኛችሁ እያለ አናገኘውም ብለው እንዳይጠራጠሩ እንዳይሰጉ፣ ውሃን አገኛችሁ ማለት እኔን አገኛችሁ ማለት ነው እያለ ሰው በቀላሉ እንዲረዳ የማስተማር ስራ ሰርቶ ስለነበረ ይሄም እግረ መንገዱን አብሮ ቢተላለፍ ለማለት ነው።
ስም ለዘላለም ምስጉን ስለሆነ፣ ምስጉን ስለሆነ፣ ስም ለዘላለም ምስጉን ስለሆነ፣ ምስጉን ስለሆነ፣ ፍጥረት በአኮቴት ስቡ ብሎ ዳነ፣ ስቡ ብሎ ዳነ፣ ስቡ። ስም ለዘላለም ምስጉን ነው ስቡህ፣ መኸር ለሰው ልጅ ምግብን የሰጠህ፣ የተራበችው ነፍስ ከምድር በረከት በመገብካት ጊዜ ታመሰግናለህ፣ ታመሰግናለህ ስቡህ። ምስጉነ ምስጉነ ስቡ በሰማያት፣ ስቡ በሰማያት፣ የምትመሰገን በፍጥረት አንደበት፣ በፍጥረት አንደበት ስቡ